የኢትዮጵያ ቁራጭ ገጽታ። ጸሐፊ ከበደ ደበሌ ሮቢ። ቢያወራ የማይደክመው ወዳጅ ማፍራት የጠቀመኝ። ከአውቶቡስ ተራ ስመለስ ተዋወቅን ከወዳጄ ጋር። እጅብ ወዳለ ምስቅልቅል መዝለቃችን መርካቶ መድረሳችንን ጠቆመን። የሕዝብ ጎርፍ እንደ ጉንዳን እንደ ጉንዳን የሚተም፣ እንደ አሸን የሚፈላ ስፍር ቁጥር የሌለው ሕዝበ ሰራዊት፣ የሰዎች ቅልቅል የፈጠረው ጎርፍ ማለት ቀለለ። ጎዳናው ጥቁር ጅረት በተጨናነቀው በኩል ለማለፍ ስሞክር የሚያርመኝ ወዳጄ አፉን አላቀቀ። በዚህ በኩል፣ በዚህ በኩል ይቀላል። ሮብ ረፋዱ ላይ የሰው ብዛት፣ የሰው አይነት፣ ዘንቢል ያንጠለጠሉ እመቤቶች፣ የተጨነቁ የሚመስሉ ባልቴቶች፣ ነጠላና ጥምር ጎረምሶች፣ ያነጠነጡ ኮረዶች፣ ሽምግልናቸውን የሸሸጉ አዛውንቶች፣ ከሕፃን የሬሳ ሳጥን የማይተናነስ የሊስትሮ ሳጥን የተሸከሙ፣ ፌስታል፣ ሲጃራ፣ አንሶላ፣ ማስቲካ፣ ሽርጥ፣ ለውዝ፣ ሎተሪ፣ ቆሎ የሚቸረችሩ ልጆች፣ የብርቱካን ቅርፊት፣ የሲጃራ ባኮ፣ የአውቶቡስ ትኬት፣ የሙዝ ልጣጭ፣ የላስቲክ ቅዳጅ፣ ለማኝ፣ ሌባ፣ ነጋዴ፣ ገበያተኛ፣ አውቶሞቢል፣ ታክሲ፣ አውቶቡስ፣ ቤት፣ ሱቅ፣ አህያ። ሌላ ገጽ። ቁጢጥ ያሉ ሰዎች ከፊት ለፊት መደብ መደብ ላይ ካሮት፣ ድንች፣ ጎመን፣ ቅቤ፣ ዘይት፣ ሳር፣ ብርንጉድ፣ ከሰል፣ ዕጣን፣ ከርቤ፣ ነጭ አዝሙድ፣ ዝንጅብል። በዚህ በኩል፣ በዚህ በኩል ጋሼ፣ በዚህ በኩል። ወዳጄ ነው። መርካቶ ተወልዶ አድጓል። ሕይወቱን ከመርካቶ ጋር በጽኑ በጽኑ አስተሳስሮታል። መለስተኛ ድልድይ ላይ ወጣን። በድልድዩ ስር የማይታይ ውሃ አለ። መንሳፈፍ ላይ ያለ አይነ ምድር ውሃውን እየከለለ ያሳልፈዋል። እርስ በርሱ ተያይዞ የተሰጣ ኩበት ይመስላል። ድልድዩ ጥግ ላይ ቆም ብዬ ወዳጄን ጥያቄ በቋጠረ አስተያየት ማተርኩት። መጠየቅ እንደፈለግኩ ሲገባው፣ ይኸውልህ ጋሼ፣ አር ባህር የሚባለው ይሄ ነው። ቀጥል አልኩ በምልክት። መርካቶ ውስጥ በርካታ ቤቶች መጸዳጃ ቤት እንደሌላቸው ልነግርህ እወዳለሁ። ወይም ደግሞ ከጊዜ ብዛት ነዋሪዎቹ መጸዳጃዎቹን ደፍነው መኖሪያ አድርገዋቸዋል። ጉሮሮን በትንፋሹ ላገ። አየሁት፣ አየ። ደገመና ትንፋሹን በረጅሙ ለቀቀ። በነገርኩ ምክንያት ሰዎች አይነ ምድራቸውን በፌስታል ያኖራሉ። ፌስታሉን ይቋጥራሉ፣ በማለዳ ይነሳሉ፣ ፌስታሉን ባህሩ ውስጥ ይወረውራሉ። በባህሩ ዳርቻዎች አሰፍስፈው የሚጠባበቁ ልጆች አሉ። የተወረወረውን ይፈታሉ፣ የያዘውን ያራግፋሉ፣ ፌስታሉን ያጥባሉ፣ ያከማቻሉ። የታጠበ ፌስታል ክምችት በለው። መልሰው ከዚህ ትንሽ ፈቅ ይሉና በርካሽ ዋጋ እንደ ብስኩት ይቸበችቡታል። የተራገፈው አይነ ምድር ከብዛቱ የተነሳ እርስ በርሱ ይያዛል፣ ውሃውንም ይሸፍነዋል። አር ባህር የተባለው ለዚህ ነው። በበጋ ምን እንደሚሆን ታውቃለህ? በበጋ ባህሩ ይደርቃል። የደረቀ አይነ ምድር የተሰጣ የማሽላ ዳቦ ይመስላል። ሽታ የለውም። አይነ ምድር እንፋሎቱ ከወጣ አይሸትም። ከደረቀ ተፈጥሯዊ ጠረኑ ውልቅ ይላል። ጠረን የለውም። ምንም ምንም አይልም። የክረምት ዶፍ አብቅቶ አናት የሚበሳ የበጋ ፀሐይ ሲተካ ባህሩ ይደርቃል። ሲደርቅ የሚያዝበት ባለቤት አለው።
ሰዎች ይሰበሰባሉ። ባለቤቱ ደረቁን አይነ ምድር በካራ ይሸነሽናል። ለተሰበሰቡት ሰዎች እንደ ፍላጎታቸው ሽንሽኑን እየመጠነ ይሸጣል። ገዢዎቹ ለምንና እንዴት እንደሚጠቀሙበት እንድነግር ትፈልጋለህ? አየህ፣ ከዚህ የተገዛው ደረቅ አይነ ምድር እንደ ከሰል በማገዶነት ያገለግላል። ደረቁን ሽንሽን በምትፈልገው መጠን ከትክተው ከሰል ማንደጃ ላይ አድርገው ጠብታ ነዳጅ አፍስሰው እሳት ልቀቅበት። ከውስን ደቂቃዎች በኋላ ተመልሰህ የው ትርክክ ያለ ፍም በማንደጃው ጢም ብሎ ታገኛለህ። ስጋ ጥበስበት፣ ድንች ቀቅልበት፣ እንደ ምርጫ አብስልበት። ካልባሌ ከሰል 10 እጥፍ እንደሚያስከነዳ የጠበስክበትን ስጋ የቀቀልክበትን ድንች ከመብላት በፊት ታውቀዋለህ። ባህሩ ለደረቅ አይነ ምድር ሻጩ፣ ለፌስታል ለቃሚዎቹ፣ ለሽንሽን ገዢዎቹ፣ ለመጸዳጃ አልባዎቹ፣ ለእኚህ ሁሉ አይረሴ ባለውለታ ነው። በሐሳብ ተውጬ ማዝገብ ጀመርኩ። የወዳጄ ትንታኔ ከማስገረም አልፎ ውስጤን ነካው። የባህሩ ምስጢር አጥንቴ ድረስ ዘልቆ ተሰማኝ። ገረመ እንዴ ጋሼ አለኝ ወዳጄ። አውቶቡስ ተራ ዕቃ ማድረስ ምክንያት ሆኖ ያፈራሁት ወዳጄ ነው። የጉሮሮውን መላግ ፈተሸና ቀጠለ። ቅድም በሰጠኝ ሳንቲም ምን አረግበታለሁ መሰለ? ምን ታደርግበታለህ? ደም የረጋ ደም ተጠብሶ የሚሸጥበት ቦታ አለ። መቼም የረጋ ደም ጥብስ ሳታውቅ አትቀርም። እሱን እበላለሁ። የረጋ ደም ካለቀ የተቀቀለ ጭንቅላት ይገዛልኛል ሳንቲሙ። ሙክክ ተደርጎ የተቀቀለ ጭንቅላት አጥንቱ እስኪታይ ጋጥ ጋጥ አድርጌ ከበላው ሳገሳ ውላለሁ። በተለይ በጉ ትልቅ ከሆነ የረጋ ደም ጥብስ ሆድህ ውስጥ ብዙ አይቆይም። በውሻ ሆድ ቅቤ እንደማለት ነው። ቶሎ ያጠግብሃል፣ ቶሎ ያገሳሃል፣ ቶሎም ያስርብሃል። ካላለቀብኝ ከረጋ ደም ጥብሱ ጭንቅላቱ ይሻለኛል። በመገረም እያየሁት ረጃጅም እግሮቼን ጥቁሩ ጅረት ላይ ተከልኩ። የመርካቶ ቁራጭ ገጽታ ከማስገረም በላይ መስጦኛል። ወዳጄ ይህንን ሁሉ ነግሮኝ አለመገረሙ ገረመኝ። ወጉን ሲጠርቅ አይሞቀውም አይበርደውምም። አባነነኝ። ጋሼ። አቤት። ቅቅል ጭንቅላት የምበላው ቀኑን ሙሉ ከሸቀልኩ እንደሆነ ወቅ። ዋጋው ከረጋው ደም ጥብስ ከፍ ይላል። ሌላ ሽቀላ ካላገኘው ግን ሌላ ሽቀላ ካላገኘ ምን ታደርጋለህ? ጉርሻ ታውቃለህ? ምሳን ስትበላ ከእጅ ወደ አፍ የምትሰደው ጉርሻ፣ ጠቅልለህ ወጥ ያጠቀስክበት እንጀራ ጉርሻ አይደል የሚባለው? ጉርሻ የሚሸጥበት ቦታ አለ። ጠቀም ያለ ሳንቲም ላይኖርህ ይችላል፣ ይርባሃል። ራቡ ከጠናብህ ጉርሻ ወደሚሸጥበት ቦታ ትሄዳለህ። ሴትዮዋ አለች፣ ጉርሻም ትሸጣለች። ያለህን ሳንቲም ትከፍላለህ። በከፈልከው ሳንቲም መጠን ጉርሻ ታበጅልሃለች። በወጥ የራሰ እንጀራ በጣቶቿና በመዳፏ መሃል ትሰራለች፣ ታጎርሳለች። አንድ ኩባያ ውሃ በላዩ ላይ ግጥም። ከፈለግከው ከፍ ካለ ጉርሻው ዳጎስ ይላል። ዝቅ ካለ ደግሞ የእንጀራ እናት ጉርሻ ተጨማሪ ሳንቲም ከሌለ አትደግምም። ብትጠግብም ባትጠግብም አፍህን አባብሰህ ውልቅ ነው ውልቅ። ሮብና አርብ ከሆነ ሽሮ፣ በፍስክ ቀን ደግሞ ዜርፎር ነው ወጡ። ዜርፎር ታውቃለህ አደለ ጋሼ? አላውቅም አልኩ። ዜርፎር በአንድ ጎላ ሰፊ የበርሜል ድስት ሶስት የስጋ አንኳር ጣል ተደርጎ ማለት ነው። ገረመኝ። መገረሜንም አየ ወዳጄ። ጉርሻ መሸጡ ገረመህ እንዴ? አይ ይግረምህ፣ እዚህ የማይሸጥ ነገር የለም።
የማይሸጥ ነገር ቢኖር ሰው ነው። ማንን ትሸጣለህ? ማን ይሸጥልሃል? ማንስ ይገዛል? ቢያንስ መርካቶ የሚመጣ ሰው ሌባ ሊያጋጥመው እንደሚችል አስቀድሞ ይነገረዋል። እና ማን ይሸጥልሃል? በተረፈ መርካቶ ውስጥ የማይሸጥ ነገር የለም። ብትፈልግ የተቦተረፈ የአንድ እግር ካልሲ፣ የተቀደደ ሱቲ፣ የዛገ ቁራጭ ብረት፣ የተቀደደ ጎማ፣ የአንድ እግር አሮጌ ኮንጎ ጫማ ብዙ ብዙ አሉ። ለምን አልሸጥልህ? አልመለስኩለትም። ባልመልስለትም ቀጠለ። ከፈለክ ያረጁ ቆቦች አሉ፣ እሸጥልሃለሁ። ስንት አይነት ብልጥ ነጋዴዎች አሉ መሰለ። መርካቶ ውስጥ ሙዝ ተጨፍልቆ የተደባለቀበት ቅቤ፣ የተፈጨ ሸክላ፣ የተቀየጠበት በርበሬ። እዚህ መርካቶ ከባትሪ ድንጋይ የተሰራ የጫማ ቀለም፣ ቡና፣ አመድ፣ የአጃ ዱቄት የተሞላበት ቴትራ ሲሸጥ መያዙን አልሰማህም? አንድ ጊዜ ምን ሆነ መሰለ? ምን ሆነ? በተፈጨ ቡና የተሞላ አምፒሲሊን ገዛች። በሽተኛ ነች። የቡና ሱስ አለባት። በታዘዘላት መሰረት መድኃኒቱን መውሰድ ጀመረች። በሽታዋ አልተሻላትም። ኪኒኑን በዋጠች ቁጥር ግን የቡና ሱሷ እልም ማለት ያዘ። ድብርቷ ይለቃታል፣ ይደንቃታል። የድርጊቱ መደጋገም ከመገረም ወደ ጥርጣሬ መራት። እየተጠራጠረች አምፒሲሊኑን አየች። እርስ በርሱ የተሳካ ጥይት የመሰለውን አምፒሲሊን ካፕሱሉን ጥቁርና ቀዩን በዝግታ ለያየች። ደነገጠች። ከውስጡ ምን እንደፈሰሰ ታውቃለህ? ቡና። ሀሪፍ ሽታ ያለው የተፈጨ ቡና። አልሰማህም? ይሄንን ደረስን። ታክሲዎች የቆሙበት ስፍራ የቀጠሮዬ ሰዓት ደርሷል። ወዳጄን ልለየው ነው። ኪሴን ዳበስኩ። የ5 ብር ኖት አስጨበጥኩትና ቢጫ አልኩት በአራዳ ስሌት። የዚያ ጊዜ ብሩ አልተቀየረም ነበር። ሳቀ። ጉርሻ ሳይሆን ቅቅል፣ ጭንቅላት ወይም የረጋ ደም ጥብስ እንደሚበላበት እርግጠኛ ነኝ። ደስታውን በገጹ ላይ አሳየኝ። ቢያንስ ለዛሬ ሳታገሳዋል ተለየሁት። ታክሲ ላይ ወጣው፣ ሐሳቤን ሰበሰብኩ፣ አውጠነጠንኩ። ታክሲው መንቀሳቀስ ሲጀምር ቁራጭ ገጽታ አልኩኝ በለሆሳስ። የኢትዮጵያ ሕይወት ቁራጭ ገጽታ። ቻናላችንን subscribe፣ like፣ comment፣ share ያድርጉ። እናመሰግናለን። እንቀጥላለን።